الحمد لله القوي سلطانه الواضح برهانه المبسوط في الوجود كرمه وإحسانه تعالى مجده وعظم شانه خلق الخلق لحكمة وطوى عليها علمه وبسط به من فائض المنة ما جرت في أقداره القسمة فأرسل أشرف خلقه وأجل عبيده رحمة والصلاة والسلام على الرحمة المهداة والنعمة المسداة والسراج المنير وعلى آله وصحبه أهل القلب النوير وعلى من تبعهم بإحسان إلى يوم الوقوف بين يدي العزيز القدير. أما بعد، أهلا ومرحبا بكم በአዲስ ደርስ ስለ ትልቅ ክስተት፣ ኡመቱ ላይ ስለተከሰተ ታላቅ ክስተት፣ በዚህ ረመዳን ስለተደረገ ትልቅ የአላህ ተአምር፣ ዑለማዎቹና ታሪክ ዘጋቢዎች ጋር በድር አልዑዝማ የምትባል ትልቅ ዘመቻ፣ በድር አልቂታል የምትባል፣ በድር አልኩብራ የምትባል፣ የውም አልፉርቃን የተባለ ቀን የተለያዩ ትላልቅ መስዋዕትነት፣ ተጋድሎነት፣ ኢታር፣ ተድሕያ እንደነዚህ አይነት ነገር የታዩበት ቀን፣ የተለያዩ የመሐባ የፍቅር ገጽታዎች የታዩበት ቀን፣ የአላህ ጀለ ጀላሉህ ለረሱላችን ሰለላሁ ዐለይሂ ወሰለም የገባላቸውን ቃል የሞላበት ቀን፣ ገዝወት በድር አልኩብራ፣ ታላቁ የበድር ዘመቻ። ደርሳችን ቢኢዝኒላህ ተዓላ ስለዛ ነው የሚሆነው። ይህ ዘመቻ የተደረገበት ምክንያት የተለያዩ አጃኢብ የሆኑ የተከሰቱ ውስጡ የተከሰቱ ክስተቶች፣ የተለያዩ ደግሞ ከዛ የምንወስዳቸው ትምህርቶች ናም አንድ በአንድ አጠር ባለና ጠለቅ ባለ ዳሰሳ ልናይ እንሞክራለን ቢኢዝኒላህ ተዓላ። አብራችሁን ሆኑ። የመጀመሪያው ደርስ ምን ጀምሮ አላህ ካለ የዚህ ዘመቻ የበድር አልኩብራ ዘመቻ ምክንያቱ ምን ነበር? ዑለማዎች እንደሚጠቅሱት ምን ይላሉ? የረሱላችን ሰለላሁ ዐለይሂ ወሰለም ለዚህ ዘመቻ የመውጫቸው ምክንያቱ ጦርነት ለመግጠም አልነበረም። ምክንያቱ ሌላ ነበር። እሱ ምንድነው? አቡ ሱፊያን ኢብን ሐርብ የቁረይሽ ትልቅ ሹማምንት፣ ዘኪ ጎበዝ የሆነ አቅለኛ፣ እንደገና ደግሞ በንግድ ላይ የታወቀ ስለነበር ቁረይሾች ገንዘባቸውን እየሰጡት ቲጃራ ሊያደርግበት ሊነግድበት ይልኩት ነበረ ወደ ሻም። ያ ቲጃራ በጣም ትልቅ ቲጃራ ንግድ፣ የንግድ ዕቃ ማለት ነው። ወደ 1000 ግመል ወደ 50,000 ዲናር የወርቅ ገንዘብ ያዘለ ይሃ የንግድ ዕቃ በቅርቡ ከሻም እንደሚመለስ ኸበር ይደርሳቸዋል ረሱላችን ሰለላሁ ዐለይሂ ወሰለም። የሰሃቦቹን የሙሃጅሮቹን ቤት ገንዘብ እንዳለ ዘርፈው ስለነበር መካ ላይ አላህ ይሄን እንዲተካላቸው ብለው ሰሃቦችን ማነሳሳት ጀመሩ። ብዙም ዋጅብ አላረጉባቸውም፣ ብዙም አላጋነኑትም ነበር፣ ብዙም አላካበዱትም። ስለዚህ ብዙ የቀሩ ሰሃቦች ነበሩ እዛ ጦርነት ላይ ያልተሳተፉ ማለት ነው። የተዘጋጁት ደግሞ ወጡ። ለምን እዛ የንግዱ ዕቃ ላይ 50 ከ40 እስከ 50 ሰው ብቻ ስለነበረ እንደዛ ነው ያለው ሚል ኸበር ስለደረሳቸው፣ ዜና ስለደረሳቸው ረሱላችን ሰለላሁ ዐለይሂ ወሰለም ብዙም አልተዘጋጁለትም። ፈኸረጁ ረሱሉላህ ሰለላሁ ዐለይሂ ወሰለም ይህን ንግድ ለመቆጣጠርና ለሰሃቦቹ ለሙሃጅሮቹ የተዘረፈባቸውን ገንዘብ ምትክ እንዲሆንላቸው አስበው ሰሐባውን አነሳስተው ወጡ። ነገር ግን አቡ ሱፊያን በጣም የታወቀ ዳሂየት አልዓስር ይባል ነበር። በጣም ጭንቅላት ያለው ሰው ስለነበር ፈርቷል። በበድር በኩል ሲያልፍ ረሱላችን ሰለላሁ ዐለይሂ ወሰለም እንዳይገጥሙት እንዳያገኛቸው በጣም ስለፈራ አኽባሮችን፣ ዜናዎች ብዙ ይጠይቅ ነበረ። ወሬዎችን የሚመለሱት የሚሄዱትን የሚመለሱትን ወደ ሻም የሚሄዱትን እንደገናም ደግሞ ከሻም የሚመለሱትን እንዳለ ሰዎችን ይጠይቅ ነበረ። የሆነ ወሬ የተሰማ ነገር ካለ። እንዳሰበውም ከአንዳንድ ተጓዦች ምን ሰማ? ሙሐመድ ጓደኞቹን አነሳስቶልሃል፣ ያንተን ገንዘብ ያህን ገንዘብ ሊቆጣጠሩና ሊወስዱ ጓደኞቻቸውን እንዳነሳሱና እንደወጡ ወሬ ደረሰው። በዚህ ሰዓት ላይ በጣም መጠንቀቅ ጀመረ። ምን አደረገ? ደምደም ኢብን ዐምር አልጊፋሪ የሚባል አንድ ሰውዬ ገንዘብ ሰጥቶት ወደ መካ በፍጥነት እንዲደርስ፣ ወደ መካ እንዲሄድና ይህን ነገር እንዲያስጠነቅቃቸው ነገረው። የሚያስጠነቅቃቸውንም መንገድ ጨምሮ ነገረው። ምን አለ? የግመሉን ጆሮ እንዲቆርጥ፣ ልብሱን ከፊት ለፊትም ከኋላም እንዲቀድና ራሱን እየደበደበ እንዲጮህ። በእንደዚህ አይነት መንገድ ነበረ የድሮ አረቦች በዛን ጊዜ አስደንጋጭና አስፈሪ ዜና ለሰው የሚናገሩት የነበሩት። ይህም ደምደም በፍጥነት ወደ መካ ይሄዳል ማለት ነው። በዛ አሕዋል ደምደም እዛ ከመድረሱ ወደ መካ ከመድረሱ በፊት የመካን አሕዋል እስኪ አብረን እኒ። መካ ሰው ተረጋግቶ በሰላማዊ መንፈስ እየኖረ ነው። እያንዳንዱ እንዳልነው ገንዘብ ልኳል ከአቡ ሱፊያን ጋር፣ ይህን ገንዘብ እየጠበቀ ነው። በዛ መካከል እንዳሉ ደምደም ይሄ የተላከው ሰውዬ ከመምጣቱ ከ3 ቀን በፊት ዓቲካ ቢንት አብዱልሙጠሊብ የረሱላችን ሰለላሁ ዐለይሂ ወሰለም አክስት፣ የአባታቸው እህት፣ በአባትም በእናትም ሸቂቅ የሆነችው እህት መናም ታያለች እና በዛ መናም በጣም ትደነግጣለች። ሄዳ ወንድሟ ጋር ዓባስ ብን አብዱልሙጠሊብ ጋር ምን ትለዋለች? ለቀድ ረአይቱ ሌይላ ሩእያን አፍضዐትኒ፣ በዚህ ሌሊት መናም አይቻለሁ፣ በጣም ያስደነግጠኝ መናም አለችው። እና ይህ መናም ምን ያሳያል? ጎሳህ ላይ ቁረይሽ ላይ የሆነ ትልቅ ሸር እየመጣባቸው ትልቅ በላ እየመጣባቸው ይመስለኛል ብላ ነገረችው። እሱ ምን አላት? ምን መናም ነው ያየሽው? ምን አለችው? አልነግርህም ይሄን ነገር አንተ ለማንም እንደማትናገር ቃል እስከምትገባልኝ ድረስ አልነግርህም አለችው። እሱም ቃል ገባላት። ምን እንዳየች ጠየቃት። ምን አለችው? አንድ ሰውዬ መጣ በመናም ማለት ነው። የመካ ሜዳ ላይ ቆመና መጮህ ጀመረ። በከፍተኛ ድምፅ መጮህ ጀመረ። انفروا يا آل غدر፣ በሌላ ዘገባ انفروا يا آل غدر ማለት ነው። እናንተ የቃል አፍራሾች ባልተቤቶች ሂዱ፣ ሽሹ። ወዴት? لمصارعكم ለመሞታችሁ ቦታ፣ ወደ መሞቻችሁ ቦታ ሽሹ። في ثلاث ከ3 ቀን በኋላ ብሎ ጮኸ። ሰዎች ተሰበሰቡ። እንደ ድንገት ግመሉ ይዞት እንደገና ካዕባ ላይ መስጂድ ላይ ይገባል። ከዛ በኋላ ካዕባ ላይ ጣራው ላይ አየዋለሁ አለች። እዛ ላይ ሆኖ ምን ይላል? انفروا يا آل غدر፣ እናንተ የቃል አፍራሽ ባልተቤቶች ሂዱ ሽሹ ወደ መሞቻችሁ ቦታ في ثلاث በ3 ቀን በኋላ ብሎ ሶስቴ ደግመዋል። ያህን በከፍተኛ ድምፅ። እንደገና የታየዋለሁ አለ። ሰይድና አቲካ ምን ትላለች? አቢ ቁበይስ ተራራ ላይ ድጋሜ አየዋለሁ ሶስተኛ ጊዜ። يا آل غدر انفروا انفروا يا آل غدر ድጋሚ ሶስት ጊዜ ይጮሃል። ከዛ በኋላ ከዛው ከተራራ ላይ ትልቅ ቋጥኝ ከስሩ ነቅሎ ወደ ታች ይወረውረዋል። ልክ ሲወረወር ወደ ታች ሲወርድ በጣም አስፈሪ ድምፅ ይሰማ ነበር አለች። ከዛ በኋላ ልክ መሬት እንደደረሰ ተበተነና እያንዳንዷ የቁረይሽ ቤት ውስጥ ብናኝና ፍርስራሽ ይደርሳል አለች። ሰይድና አባስ ወላሂ እነ ሀዚሂ ለሩእያ በጣም አስፈሪና አስደንጋጭ መናም ነው እና ደብቂ ለማንም እንዳትናገር ያላት። እሷም አንተም ደብቅ ለማንም እንዳትናገር ተባብለው ተለያዩ። ለምንድን ነው? የበኒ ሃሽም ሰዎች ስለሆኑ ይሄ ነገር አይተው እንደሆነ ከተነገረና አዛ ሊያረጓቸው ድጋሚ ሊያስቸግሯቸው እንደሚችሉ ፈርተው ነው። ነገር ግን ሰይድና አልዓባስ ልክ እንደወጡ ዑትባን አገኙት። በጣም ጓደኛቸውና ቅርብ ጓደኛቸው ነበር። ዑትባን እንደዚህ እንደዚህ ብለው ኸበሩን ነገሩት። ዑትባ ደግሞ ቤት እንደገባ ወሊድ ለልጁ ለወሊድ ይነግረዋል። ወሊድ ደግሞ ኢብኑ ዑትባ ይህን ነገር ሰው ጋር ያሰራጨዋል። የመካ ወሬ ሆነ። ሁሉም የሚያወሩት ስለዚህ ነው። ቁረይሽ በተሰበሰቡበት ቦታ ስለ አቲካ መናም ነው እያወሩ ያሉት። አባስ ይህን አላወቀም። ሄጄ ጠዋፍ ላደርግ አሉ። በካዕባ ጠዋፍ ላደርግ ሲሄድ አቡ ጃህል ያ አበል ፈድል አባስ ጠዋፍን ስትጨርስ እፈልግሃለሁ ና አለኝ። ጨርሼ መጣሁ። ከጀማዎች ጋር ቁጭ ብለዋል። ስለዚህ ወሬ እየተወራ ነው ስለ አቲካ። ልክ እንዳየኝ ያ በኒ አብዱልሙጠሊብ፣ የአብዱልሙጠሊብ ጎሳዎች ሆይ ከመቼ ጀምሮ ነው እቺ ደግሞ ሴት ነቢይ የተከሰተችው እናንተ ጋር የተገኘችው ብለው እንደዛ ይለዋል። ሰይድና አባስ ምን ይለዋል? ምንድን ነው ይህ ነገር? ስለ ምንድን ነው የምታወራው አለው። አቲካ ስለ እሷና ስለ መናሟ ያየችው ህልም እናንተ አልተብቃቃችሁም ገና ወንድ ነብይ አለን ብላችሁ ከተናገራችሁ በኋላ ድጋሚ አሁንም ሴት ነብይ አለን ልትሉ፣ በሌላ ዘገባዎች ላይ የወንዶቻችሁ መዋሸት አይበቃችሁም እንዴ? ሴቶቻችሁም ጨምረው መዋሸት ጀመሩ። እኛና እናንተ እኮ አለ፣ የራሱን ጎሳ ማለት ነው አቡ ጃህል፣ እኛና በኒ ሃሽም ልክ እንደሚሽቀዳደሙ ፈረሶች ነበረን። ከዛ በኋላ የሚሽቀዳደሙት ወደ መጅድ ማለት ነው፣ ወደ ትልቅነት የላቀ ቦታ አረብ ላይ የተከበረ ታሪክ እንዲኖረን እንሽቀዳደም ነበረ እርስ በርሳችን። ከዛ በኋላ ነቢይ አለን አላችሁ፣ እኛ ኬት እናምጣ ነቢይ? አሁን ደግሞ የቀራችሁ ምንድን ነው? ሴት ነቢይም አለን ማለት ነው የቀራችሁ፣ ይሄን የቀራችሁ ሌላ ምን አላችሁ ብሎ መናገር ጀመረ። ከቁረይሾች ውስጥ ማንም ቤተሰብን አላቅም እንደናንተ ቤተሰብ ውሸታሞች ናችሁ። ደግሞ አቲካ መናሙ ላይ አየው ያለችው 3 ቀን ብላለች። 3 ቀን እንጠብቃችኋለን። 3 ቀን ጠብቀናችሁ ግን ምንም ነገር ካልተከሰተ እንጽፍባችኋለን። ኪታብ ጽፈን የአረብ ቤተሰብ ውሸታም ቤተሰብ ማለት እናንተ መሆናችሁን ኪታብ ጽፈን እናስቀምጥባችኋለን ብሎ ለሰይድና አባስ ይለዋል። ሰይድና አባስ የሆነ ትልቅ ዱብዳ ወረደብኛል። ነገር ግን እዛው ሰዓት ላይ አላየችም ብዬ አስተባበልኳ። አቲካ ቢንት አብዱል ሙጠሊብ አባስ ሲመለስ ወደ ቤት በጣም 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 ወቀሰችው፣ ተቆጣችው። ማታ ላይ ሴቶች እንዳለ የበኒ አብዱልሙጠሊብ የአብዱልሙጠሊብ ጎሳዎች ሴቶች እንዳለ መጥተው መውቀስ ጀመሩ። ወንዶቻችሁ ላይ ስንት ተሳድቦ ምን ብሎ ሴቶቻችሁንም ጭምር ሲሳደብ ይሄ ፋሲቅ አቡ ጃህል አንተ ጸጥ ትላለህ? የታለ ወንድነትህ ብለው በጣም ሰደቡት፣ ወቀሱት። አባስ በጣም ተሰማውና ልቡ ላይ ወላሂ እሄድለትና ድጋሚ ይሄን ነገር እንዲያወራ እሞክራለሁ፣ ሲያወራ መልሱን እሰጠዋለሁ፣ ምን መልስ እንደምሰጠው እኔ ራሴ አውቃለሁ ብለው አቲካ መናሙን ካየች ከ3 ቀን በኋላ ይሄዳል ወደ ካዕባ። ሐሳቤ አለ ልቤ ላይ ፊት ለፊት ሄጄ ልነካካው ላነሳሳውና የዛን ቀን የተናገረኝ ነገር ድጋሚ እንዲናገረኝ ነው አቡ ጃህል ማለት ነው። የዛን ጊዜ ሲናገር መልሱን እኔ እሰጠዋለሁ። በጣም ፊቱ ምላሱም መጥፎ ምላስ እንደነበረው ሁሉም ያውቅ ነበር። ስለዚህ መልሱን እኔ እሰጠዋለሁ ብሎ አባስ ይቀርበዋል። ልክ ወደ እሱ መቅረብ ሲጀምር በፍጥነት ልብሱን ሰብስቦ ወደ ውጭ መሮጥ ይጀምራል፣ ከሐረም ውጭ። አባስ ብን አብዱል ሙጠሊብ በልቡ ምን ይላል? ይሄ ሁሉ ለዕነቱላህ ዐለይህ ከኔ ፈርቶ ነው፣ እኔን ፈርቶ ነው፣ እንዳልሰዳደበውና መልስ እንዳልሰጠው ፈርቶ ነው ይሄን ያክል ከኔ የሚሮጠው ብዬ በነፍሴ አልኳ፣ በውስጥ ያልኩ አሉ። ነገር ግን ሌላ የሰማው ኸበር አለ፣ የሰማው ዜና አለ፣ እኔ ያልሰማውስ ድምፅ።
ለዛ ነበረ እየሮጠ የወጣው አሉ። ሰው እንዳለ መሰብሰብ ጀመረ። ይህ ድምፅ የማን ነበር? አቡ ሱፊያን ኢብን ሐርብ የላከው የደምደም አልጊፋሪ የእሱ ድምፅ ነበረ። ሰውን እንዳለ አስደንግጦ በዛ ሰዓት ላይ የሰበሰባቸው። ደምደም ደረሰ መካ ላይ። አቡ ሱፊያን እንዳለው የግመሉን ጆሮ ቆርጧል፣ ልብሱን ቀዷል፣ ከፊትም ከኋላ ራሱን እየደበደበ ይጮሃል። ሰው ተሰብስቦ ምን ሆነሃል ሲሉት አለጢማ አለጢማ፣ የንግዶቻችሁ ግመሎች፣ የንግድ ገንዘባችሁን የያዘችው ግመሎችን ሙሐመድ ከጓደኞቹ ጋር ሊቆጣጠሩት ሊወስዱት ተሰብስበውላችኋል፣ ምትደርሱበት አይመስለኝም፣ ቶሎ ውጡ ብሎ መጮህ ጀመረ። አግዙት አቡ ሱፊያንን። ደነገጡ ቁረይሾች በዛ ሰዓት በጣም ደነገጡ። አንደኛ የደምደም ንግግር፣ ሁለተኛው ደግሞ ግን የዓቲካ መናም ሐቅ እንደመሆን መሰለ። እሷም ከ3 ቀን በኋላ ነው ያለችው። ደምደም የመጣው ከ3 ቀን በኋላ ነው። በዛ ሰዓት ላይ አባስ ምን ይላል? እኔንም አቡ ጃህልንም መሽጎል የሚያደርገን ሌላ አዲስ ዜና መጥቶብናል፣ ደንግጠናል። ዓቲካ ይህን ኸበር ስትሰማ ምን አለች? ألم تكن الرؤيا بحق፣ እኔ ያየሁት ሩእያ ሐቅ አልነበረ? وجاءكم بتصديقها፣ እውነት መሆኑን ደግሞ አረጋግጦ ማን መጣላችሁ? فل من القوم هارب፣ ተሸንፎ ደንግጦ የመጣው ይሃ አምልጦ የመጣው ሰውዬ ያልነገራችሁም እውነተኛ መሆኔን እኔ? فقلتم ولم أكذب كذبت፣ እንዳልዋሸው እያወቃችሁ ነገር ግን ዋሸሽ አላችሁኝ አለች። وإنما يكذبنا بالصدق من هو كاذب፣ እኛን እውነተኛ መሆናችንን የሚያስዋሸን ራሱ የሚዋሽ ውሸታም የሆነ ሰው ነው እንጂ እኛን ማንም አያስዋሸንም። أهل بيت رسول الله صلى الله عليه وسلم አይዋሹም። እንደዛ አለች። ሰዎች መዘጋጀት ተጀመረ። ምን ማለት ጀመሩ? እንዴ ሙሐመድና ጓደኛው ይመስለዋል እንዴ? ልክ እንደ ዒር ኢብን አልሐድረሚ፣ ኢብን ሐድረሚ የሚባል ከዚህ በፊት የሄደ ንግድ ረሱላችን ሰለላሁ ዐለይሂ ወሰለም ይዘውት ነበረ፣ ወስደውባቸው ነበር። ግን ትንሽ ንግድ ናት። እንደዚህ አይነት ንግድ መስሎት ነው እንዴ? ወላሂ ሌላ ነገር ነው የሚያውቀው። ምን እንደሚያውቅ እናውቃለን፣ እናሳየዋለን። የመካ ሰዎች ትላልቅ ሹማምንቶች በሁለት አይነት ተከፈሉ። ወይ ራሱ ተዘጋጅቶ ለመውጣት የተዘጋጀ ነው፣ ወይም ደግሞ በቦታው ሌላ ሰው የላከ ነው። ማንም የቀረ የለም አሉ። ጠንካራው ደካማውን ያግዛል፣ ሀብታሙ ድሃውን አገዛ። አንድ ላይ በቃ አንድ እጅ ሆነው ሊዘጋጁ ማለት ነው። በዛን ጦርነት ላይ በዚህ ክስተት ላይ ማንም የቀረ የቁረይሽ ሹማምንት የለም፣ አቡ ለሀብ ብቻ ሲቀር። አቡ ለሀብ ምን ይል ነበረ? የዓቲካ መናም የዓቲካ ህልም እንደ أخذ باليد በእጅ እንደምትይዘው ነገር ነው፣ እርግጠኛ የሆንክ ነገር ነው። ስለዚህ እኔ አልወጣም ብሏል። በሌላ ዘገባ ላይ አንድ እዳ የነበረበት የአቡ ለሀብ እዳ የነበረበት ሰውዬ ነበር። በዛ እዳ ፋንታ እንዲወጣለት አዞት እሱን አስወጥቷል ይባላል። نعم ኡመያ ቢን ኸለፍ ወዑትባ፣ ሸይባ፣ ዘምዓ ብን አልአስወድ፣ ዑመይር ብን ወህብ፣ ሐኪም ብን ሒዛም እነዚህ ስድስት ትላልቅ የቁረይሽ ሹማምንቶች እና ሌሎችም አንድ ላይ ሆነው ሁበል ጣዖታቸው ጋር ቁጭ ብለው ምን አረጉ? እጣ ማውጣት ጀመሩ። እንውጣ ወይስ አንውጣ የሚለው የወጣው እጣ ምንድን ነው? አትውጡ። በዛው ወሰኑ። ይሄን ወስነው እንዳለ መጣላቸው አቡ ጀህል። እናንተ ደንባራዎች፣ እናንተ ፈሪዎች ብሎ በቃ በክብራቸው መጣባቸው። የዛን ጊዜ ምንም ማድረግ አልቻሉም። መዘጋጀት ጀመሩ። ኡመያ ቢን ኸለፍማ ዑቅባ ብን ሙዓይጥ የሚባለው ትልቅ ሙጅሪም የረሱላችን ሰለላሁ ዐለይሂ ወሰለም ላይ ቆሻሻ የጣለባቸው መካ ላይ የነበሩ እሱ መጣና ምን ይዞለት መጣ? እጣን ይዞለት መጣ። በድሮ ጊዜ ሴቶች ለባሎቻቸው ሲዘጋጁ ወይም ደግሞ ራሳቸውን ሊሞሽሩ ሲፈልጉ ከሽቶም ጋር እጣን ይታጠኑ ነበር። ጥሩ ጥሩ ሽታ ያለው እጣን። እሱን እጣን ይዞለት መጣና አስቀመጠለት ፊት ለፊቱ። በጣም ትልቅና ሰውነቱ ግዙፍ መሬት ላይ ሲቀመጥ ዘፍ ብሎ የሚቀመጥ ሰው ነበረ ኡመያ ቢን ኸለፍ። መጣና ፊት ለፊቱ አስቀምጦለት ይኸው አንተ እኮ ሴት ነህ፣ ቁጭ በልና እንደ ሴቶች ታጠን ብሎ ሲነግረው አላህ ያዋርድ፣ የመጣህበትም ነገር አላህ ያዋርድ ብሎት ተነስቶ መዘጋጀት ጀመረ። ሰዎች በቻሉት አቅም መዘጋጀት ጀመሩ ለዚህ ነገር ማለት ነው። ሙሉ ለሙሉ ተዘጋጅተው ለመንቀሳቀስ ሲያስቡ ሌላ ከመንገድ ከጉዞ የሚመልሳቸው ሌላ ክስተት ተከሰተ። በኒ ኪናና የሚባል ጎሳ አለ። ትልቅ ጎሳ ኪናና የሚባል ጎሳ አለ። ከነሱ ጎሳ ውስጥ ቅርንጫፍ ደግሞ በክር፣ በኒ በክር የሚባሉ አሉ። ከበኒ በክር ጋር በቀል አላቸው፣ ደም አላቸው ቁረይሾች። እኛ ከወጣም በኋላ ከኋላ መጥተው እንዳያጠቁን፣ ሴቶቻችን፣ ገንዘባችን ቁረይሽ ላይ መካ ላይ ነው ያለው እንዳያጠቁን የሚል ፍራቻ መጥቶ ከመንገድ ላይ ያስቀራቸው ነበር። ነገር ግን ኢብሊስ መጣ፣ ሸይጣን አዱውላህ በማን ተመስሎ መጣላቸው? ሱራቃ ቢን ማሊክ ቢን ጃዕሸም አልኪናኒ የበኒ ኪናና የኪናና ጎሳ ሰይድ የበላያቸው እሱን መስሎላቸው መጣ። ከዛ ምን አላቸው? እንዴ أنا جار لكم፣ እኔ ጠባቂያችሁ ነኝ፣ እኔ ከልካያችሁ ነኝ። ኪናና ከኋላ መጥተው በኒ ኪናናዎች በኒ በክሮች ማለት ነው፣ ከኋላ መጥተው መካን እንዳያጠቁ ፈርታችሁ ነው? እኔ ዋስትና ሆነላችኋለሁ። ማንም ምንም አትፍሩ ከኪናና፣ ምንም ሸር ከነሱ አይመጣባችሁም፣ ምንም ነገር አያስፈራችሁ ብሎ ሞላቸው። ተዘጋጅተው መንቀሳቀስ ጀመሩ። የሲራ ዑለማዎች እንደሚናገሩት ቁጥራቸው እስከ 950 አካባቢ ነበሩ። ሙሉ ትጥቅ የተዘጋጀ በሙሉ ኃይሉ በሙሉ መንፈሱ ተዘጋጅተው ከመካ መውጣት ጀመሩ። አላህ ያህን አወጣጣቸውን ሲጠቅስ ቁርአን ላይ ولا تكونوا كالذين خرجوا من ديارهم بطرا ورئاء الناس፣ በኩራት ሰዎች ይዩልን፣ አረብ ያከብረናል፣ ማን እንደሆነ እናሳያለን በሚል ስሜት የወጡት እንደነሱ እንዳትሆኑ። የዛን ጊዜ እንደዚህ ነበር አወጣጣቸው። የአላህን መንገድ ደግሞ ሊቆርጡ ማለት ነው። نعم ليطفئوا نور الله بأفواههم። ኢብሊስ አብሯቸው ነበር። በኒ ኪናና ይኸው ከኋላ ነው፣ አብረው እያገዟቸው ይመጣሉ። አሁን لا غالب لكم اليوم من الناس وإني جار لكم፣ ማንም ያሸንፋችሁ የለም፣ ማን እናንተን ይችላል? እኔ የእናንተ አጋዥ ነኝ፣ እኔ የእናንተ ከልካይ ነኝ እያለ ሰብስቦ ይዟቸው ሄዶ የት አደረሳቸው? መሞቻቸው ቦታ፣ መውደቂያቸው ቦታ። ለምንድን ነው? በኩፍር እንዲሞቱ መፈለጉ ማለት ነው። በእንደዛ አይነት ሐሳን ቢን ታቢት رضي الله عنه ይሄን መውቂፍ አካሄዳቸውን ሲናገር በግጥም ከዛ በኋላ ምን ይሉ ነበር? سرنا وساروا إلى البدر لحينهم፣ እኛም ሄድን እነሱም ሄዱ አሉ ወደ በድር። እነሱ ግን የሄዱት ወደ በድር ለምንድን ነው? ለመሞቻቸው ሰዓት ነው። لحينهم አሉ። لو يعلمون يقين العلم ما ساروا፣ ሐቂቃውን ቢያውቁ ኖሮ አይንቀሳቀሱም ከቦታቸው ነበር። دلاهم بغرور ثم أسلمهم፣ ያዋረዳቸው ወደ ታች የጣላቸው ከምን ጋር? ከኩራት ጋር። ሸይጣን ሰውየውን ሲያታል ሰውየውን ሲጥለው ከምን ጋር ነው? ጥሩ እኮ ነው የምትሰራው፣ አንተ እኮ አንበሳ ነህ፣ ማንም የሚችል የለም እያለ ነገር ግን ወደ ታች እየወሰደው ነው። يدليه ነገር ግን ከጉሩር ጋር ከክብር ጋር ከኩራት ጋር ማለት ነው። ከዛ በኋላ ለምን አሳልፎ ሰጣቸው? ثم أسلمهم ከዛ በኋላ አሳልፎ ለመሞቻቸው ሰጣቸዋል። إن الخبيث ይሄ ኸቢት ሸይጣን እኮ አለ لمن والاه غرار እሱን ጓደኛ አድርጎ ለያዘው አጭበርባሪ ያታለዋል፣ አታላይ ነው ለሱ። وقال إني جار لكم ምን አላቸው ሸይጣን? እኔ ለእናንተ ከልካይ አጋዥ ነኝ አላቸው። فأوردهم شر الموارد መጥፎ ቦታ ግን አስቀመጣቸው አውርደዋል። فيه الخزي والعار ውስጡ ደግሞ እዛ ያስቀመጣቸው ቦታ ምን ነበረበት? መዋረድ፣ ክስረት፣ ነውር የሆነ ቦታ ላይ አስቀመጣቸው። ይሄን አካሄዳቸውን ነበረ ሰይድና ሐሳን ቢን ታቢት የሚጠቅሰው በግጥሙ። ከሙሽሪኮች ጋር ሲወጡ ወደ 200 ፈረስ ነበራቸው። 600 ብረት የታጠቀ የለበሰ ነበር። ሴቶች አሉ፣ ዱፍ አለ፣ ይዘፈናል፣ ይበላል፣ ይጠጣል።
መጀመሪያ ከመካ እንደወጡ አቡ ጃህል 10 ግመል አረደላቸው። ከዛ ኡመያ ቢን ኸለፍ 10 ግመል አረደላቸው። ልክ አስፋን የሚባል ቦታ ላይ ሲደርሱ፣ ሱሀይል ቢን አምር ቀዲድ የሚባል ቦታ ሲደርሱ 10 ግመል አረደላቸው። ወደ ናሕውል ባህር፣ ወደ ባህር አካባቢ ከመድረሳቸው በፊት ዑትባ ቢን ረቢዓ 10 ግመል አረደላቸው። አቡዋ የምትባለዋ ቦታ ሲደርሱ የረሱላችን ሰለላሁ ዐለይሂ ወሰለም እናት የሞተችበት ቦታ ሙነቢህና ወነቢህ የሐጃጅ ልጆች 10 ግመል አረዱ። ይበላል፣ ይጠጣል። ከዛ በኋላ ጁሕፋ የምትባል ቦታ ከመካ ወደ 183 ኪሎ ሜትር በአሁን ሰዓት ማለት ነው የምትርቅ ቦታ ላይ ሲደርሱ እዛ ቦታ ላይ እራታችንን በልተን እረፍት እናድርግ ብለው ተቀመጡ። እዛው ጁሕፋ የወረዱበት ቦታ ላይ ጁሀይም ኢብን ሰልት የሚባል ከዛ በኋላ የሰለመ በጣም አስፈሪና አስደንጋጭ ሌላ ህልም አየ። ይህን ህልም ይዘን ኢንሻአላህ በሚቀጥለው ደርሳችን ላይ እንገናኛለን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
Amen.